بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ በትላንትናው ደርሳችን ላይ ክፍል 10 ላይ ያየነው ነገር ነበሩ። እሱም መኻሪጅ አልሕሩፍ አልዓረቢያ፣ የአረበኛ ፊደላቶች መውጫ ቦታዎችን ስናይ ቆይተናል። ከነዛ መካከል ያየነው አንደኛ ጀውፍን ተመልክተን ነበር። ጀውፍ ማለት እንግዲህ ከአፍ ጀምሮ እስከ ጎሮሯችን ያለ ክፍት ቦታ ምን ይባላል? ጀውፍ ይባላል ብለን ነው። ከአፍ እስከ ጎሮሯችን መካከል ያለው ክፍት ቦታ ጀውፍ ይባላል። ከነዚህ የሚወጡ ፊደላቶች ሶስት ናቸው ብለናል። እነሱም አሊፍ መድያ፣ እንዲሁም ደግሞ ዋው መድያና እንዲሁም ያ መድያ ናቸው ማለት ነው። እነዚህ ሕሩፍ ሊላ ይባላሉ። የመድ ፊደላቶች ናቸው ከዛ የሚወጡት ማለት ነው። ሌላኛው ደግሞ ከሐልቅ የሚወጡትን ፊደላቶችን ተመልክተን ነበር። ከሐልቅ የሚወጡት ለምሳሌ ሐልቅ ማለት ጎሮሮ ማለት ሲሆን ከዚህ የሚወጡት ስድስት ፊደላቶች አሉ። እነዚህ ስድስት ፊደላቶች የሚወጡት ከሶስት ቦታ ነው ብለናል። እነሱም አቅሰል ሐልቅ፣ አድነል ሐልቅ እና ወሰጠል ሐልቅ የሚባሉ ናቸው። ቅርብ ጎሮሮአችን ወደ አፍ የሚቀርብ፣ እንዲሁም ደግሞ የጎሮሯችን መካከል ላይ፣ እንዲሁም ደግሞ ወደዛች ሩቅ የሚባለው ቦታ ላይ ይወጣሉ ብለን እነዚህ አይተን ነበር። እንግዲህ ከሩቅ የሚወጡት ሀምዝና ሀ ነበሩ። እንዲሁም ደግሞ ከወሰጥ የሚወጡትና ከወሰጥ የሚወጡት ሐና አይን ነበሩ ማለት ነው። ሐና አይን ነበሩ ማለት ነው። እንዲሁም ኻና ገይን ደግሞ ከአድነል ሐልቅ ይወጣሉ ማለት ነው። ኻ ገይን ከየት ይወጣሉ? ከአድነል ሐልቅ ይወጣሉ። ሐና አይን ደግሞ ከዚህ ከወሰጠል ሐልቅ ይወጣሉ። ሃና ሀምዝ ደግሞ ከአቅሰል ሐልቅ ይወጣሉ ብለን እነዚህ ዘጠኝ ፊደላቶች ከተለያዩ ቦታዎች እንደሚወጡ ተመልክተን ነበር። ዛሬ بإذن الله تعالى የምናየው መኻሪጅ አልቃፍ የሚለው እናያለን። እዚህ screen ኑ ላይ እንደምትመለከቱ መኻሪጅ አልቃፍ ከየት ነው የሚወጣ፣ የቃፍ መውጫ ቦታው የት ነው የሚለው ነው። እንግዲህ እዚች ጋር እንደጻፈልን أقصى اللسان مع الحنك اللحمي ነው የሚለው። أقصى اللسان مع حنك اللحمي ማለት أقصى اللسان ከምላሳችን ወደዛች ሩቅ ቦታ፣ ከአፋችን ሩቅ የሆነ ወደ መጨረሻው ላይ ማለት ነው። መብቂያ ቦታ ላይ ነው أقصى الحلق የሚባለው። ከዛ ከምንድን ነው ጋር የሚወጣ? مع الحنك اللحمي ከላንቃችን ስጋ ቦታ፣ ላንቃችን ወደ ላይ ስጋ ቦታ ጋር ምን ሆናል? አንድ ላይ ተጣብቆ ምን ይወጣል? ምን? ቆፍ፣ አቆ። እስቲ እንዴት እንደሚወጣ ስናየው ከፊት ለፊቱ አሊፍ እናስገባና ከዛ ቃፏ የምናደርጋለን ሱኩን አድርገን ነው አቆ አቆ ቆ። እዚች ጋር እንደምትመለከት ፎቶ ላይ የምትወጣበት እዚህ አቆ አቆ እንደዚህ ነው የሚወጣው። في العقد عفوا አቆድ አቆ አቆ አያችሁ አቆ ቆ። እዚች ጋር እንደምትመለከቱ ድምጽ የምትወጣበት እዚህ ነጭ ቦታ ያለችው ምንድነው? ከ أقصى اللسان مع الحنك اللحمي ወደዛች ሩቅ ምላሳችን ሩቅ ቦታና እንዲሁም ደግሞ ከላንቃችን ከስጋዋ ጋር ትወጣለች ማለት ነው። የቃፍ መውጫ ቦታ ይህ ነው ማለት ነው። ሌላኛው መኽረጀል ካፍ ነው። ካፍና ቃፍ ይቀራረባሉ። መውጫ ቦታዎች ቃፍና ካፍ። አንዳንዴ ካፍን ለመቅራት ቃፍ የሚቀሩ አለ፣ ቃፍን ለመቅራት ካፍን የሚቀሩ ሰዎች አሉ። So መኽረጀል ካፍ ደግሞ أقصى اللسان፣ እሱም ደግሞ ልክ ወደ ምላሳችን ሩቅ መውጫ ቦታ፣ ምላሳችን ወደዛች ሩቅ መውጫ ቦታ ላይ ነው የሚወጣ። مع الحنك اللحمي አያችሁ፣ ከላንቃችን ስጋ ቦታ والعظم አያችሁ፣ ቅድም የቃፍ መውጣበት ወደዛች ሩቅ ምላሳችን ከ حنك اللحمي ጋር ነበር፣ ከስጋው ቦታ ጋር ነበር የሚወጣው። ላንቃችን ከስጋው ቦታ ወደዛች ሩቅ ምላሳችን ከላንቃችን ስጋ ቦታ ወይ ደግሞ ለስላሳ ቦታ ጋር ይገናኝና ይወጣ ነበር። አሁን ግን ካፍ ምን ሆነ? ዐዝም ጨመረ። የላንቃችን ከስጋ ቦታ ትንሽ ይወስዳል፣ እንዲሁም ደግሞ ከምን ከለሕም ደግሞ ከስጋ ቦታ ትንሽ ይወስዳል ማለት ነው። እዚህ ፎቶ ላይ እንደምትመለከቱ ያሳያችኋል። ወደፊት ጠጋ ያለ ነው ካፍ ትንሽ ከቃፍ ማለት ነው። ቃፍ ትንሽ ዝቅ ይላል ወደ ታች፣ ካፍ ግን ወደ ላይ ነው። ወደ ዐዝም ላንቃችን ዐዝም ቦታ ወይ ደግሞ አጥንት ቦታ ላይ ይጠጋል ማለት ነው። ስለዚህ ቃፍና ካፍ መክረጃቸው የተቀራረበ ነው ማለት ነው።
ለዛ ነው አንድ ቦታ ላይ ስመጡ አንዱን እድጋም አድርገው የምንቀራ። ለምሳሌ አለም ነኽሉኩም ብለን የምንቀራ ከቃፍ ጋር ስለመጣ ነው። ቃፍን እድጋም አድርገው የምናልፈው ማለት ነው። ኢንሻአላህ ወደፊት እንመጣበታለን፣ መኽረጃቸው ስለተቀራረበ ማለት ነው። Okay፣ مخرج الجيم፣ ጂም መውጫ ቦታውስ የቱ ጋ ነው? ጂም من وسط اللسان مع وسط الحنك الأعلى። ይህ ደግሞ ከምላሳችን መካከልና እንዲሁም ደግሞ ከላንቃችን መካከል ይመጣል። የትኛው ላንቃ? የላይኛው ላንቃችን መካከል ይወጣል ማለት ነው። ምን ጂም አጅ በሉ እስቲ። አጅ አጅ ስንል ምላሳችን ትሄድና ይሄ አሁን ላንቃችን ከሆነ የላይኛው ጎጆዋ ብትሆን ይሄ ላንቃችን ምላሳችን እንዲሄድና መካከሉ ሂዶ ይሄ ይነካል ማለት ነው። መካከሉ ብቻ፣ ኋላ ክፍት ነው፣ ከዚህ ክፍት ነው። አሁን እዚህ ላይ እንደምትመለከቱ ፎቶ ላይም ተመልከቱ አለላችሁ። አጅ ስንል አጅ አጅ ይዘጋል። ጭራሹንም ምላሳችን ሂዶ ምን ይዘጋል? የላይኛውን ላንቃችን ይዘጋል። አጅ አያችሁ፣ አጅ አጀ አጀ። እንደውም ቀልቀላ ካላደረግነው ማለት አንችልም። ለምሳሌ አጅ አያችሁ፣ ጂም ማለት አንችልም። አጅ አይወጣም፣ ምክንያቱም ቦታውን ዘግቷል። ስለዚህ ምን እናደርጋለን? ቀልቀላ እናደርጋለን ጂሟን። ቀልቀላ ደግሞ እንዴት ነው የሚወጣ? ቀልቀላ ባለፈው እንዳየነው ሁለት መውጫ ቦታዎች ተገናኝቶ ተለይቶ ነው የሚወጡት ማለት ነው። ስለዚህ አጀ አጀ ስንል ይሄኛው ምላሳችን መካከለኛ ምላሳችን ወይ ደግሞ መሀል ላይ የምላሳችን መሀሉ የላይኛ ላንቃችን መሀል ላይ ነክቶ አብሮ ከዛ ጂም ይወጣል ማለት ነው። አንድ ላይ በመሆን ጂምን ይወጣል ማለት ነው። Okay፣ مخرج الشين፣ ሺን እስከየት ይወጣል? ሺን من وسط اللسان مع وسط الحنك الأعلى። من وسط اللسان ከሊሳናችን መካከል ሆኖ مع وسط الحنك الأعلى ከላይኛው የላንቃችን መካከል ላይ ይወጣል። አሁን ሁለቱም የጂምም የሺንም መውጫ ቦታቸው አንድ ነው። ለምሳሌ ጂምም ከምላስ መካከልና እንዲሁም ደግሞ ከላይኛው ላንቃችን መካከል ይወጣል ብለናል። መሀል ላይ ይወጣል ብለናል። ሺንም እንደዛው ነው። ግን ልዩነታቸው ምንድን ነው? ልዩነታቸው ሺንን ስንል ሂዶ አይጠጋም። ሺን من وسط اللسان مع وسط الحنك الأعلى ከተለያዩ አንድ ቦታ ነው የሚወጡ። ነገር ግን ጂም በደንብ ሂዶ ቦታውን ይዘጋል። ጂም ስንል አጅ፣ ሺንን ግን አሽ ስንል የትንፋሽ መውጫ አየር መውጫ እንትን አለው ቦታ አለው። እዚህ ላይ እንደምትመለከቱ አሁን እዚች ጋር አሽ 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 ስንል ሺን አሽ አያችሁ አሽ። ስለዚህ መውጫ ቦታቸው አንድ ነው። ግን ይሄኛው ሂዶ የላይኛውን ቦታ በደንብ ዘግቶ እስክዘጋ አይነካም ማለት ነው። ኢንሻአላህ በኋላ ላይ ልዩነታቸውን አንድ ላይ አምጥተን ፎቶውን እናያለን ማለት ነው። مخرج الياء غير المادية፣ ያ መድ ያልሆነች ያ ማለት ነው። መድ የሆነች ያ ከጆፍ እንደምትወጣ አይተን ነበር። ዛሬ ደግሞ መድ ያልሆነች ሐረካ ያላት ያ ነው። من وسط اللسان مع وسط الحنك الأعلى፣ እሷም ከአንድ ቦታ ነው የሚወጡ፣ ሶስታቸው ከአንድ ቦታ ነው የሚወጡት። ከምላሳችን መካከል የምላሳችን መካከልና ከላንቃችን መሀል ይወጣሉ። አሁን እዚች ጋር እንደምትመለከቱ ልክ እንደ ሺንና ጂም ማለት ነው። አሁን ልዩነታቸው ምንድን ነው ከተባለ ኢንሻአላህ እንመጣበታለን። አሁን ሶስቱም ከየት ይወጣሉ? ከምላሳችን መካከል ከምላሳችን መሀል ላይ እንዲሁም ከላንቃችን ምን ይወጣል? መሀል ላይ ይወጣሉ ሁሉም። ልዩነታቸው ምንድን ነው ካለ አሁን እሺን ጨርሰን እንመጣበታለን። وتقدم سبب التفرق بينهما وبين الياء والمدية صفته في صفحة 96። ስለ ያ መድያና ወይ ደግሞ መድ የሆነች ያና እንዲሁም ያ ሐረካ ያለችው ልዩነታቸው ምንድን ነው መውጫ ቦታ ላይ የምለውን ሰፋ ወይ ደግሞ ገጽ 96 ላይ አይተን አልፈናል። በነገራችን ላይ እነ ሲበወይ እነዚህን መውጫ ቦታዎች እንደ አንድ ቦታ ያሉ ያም መድም ሆነች ሐረካ ሆነች አንድ ናት ይላሉ። ተስማማን? ዋውም እንደዛው መዳላት ባይኖራትም ያው ነው ይላሉ። እነ ኸሊል ግን አይ እነዚህ የተለያዩበት ያ መድያ በደንብ ጉልበት የለውም፣ ሐረካ ያለው ግን ጉልበት አለው በማለት በቃ አቅሙን ብቻ ለማሳየት የለያዩት እንጂ እነዚህ ነገራቶች ይለያያሉ ማለት አይደለም። ያ መድያን ለብቻ አድርጎ ሐረካላትያ መውጫ ቦታቸው የተለያየ ነው ብሎ ያሉት አቅማችሁ ስንቀራ የመድና ሐረካ ያሉት አንድ አይደለም ዋውና ያ ብሎ ይህን ለይቶ ያስቀመጡት እንጂ ዞሮ ዞሮ አንድ ናቸው መውጫ ቦታዎች ማለት ነው። በአቅማቸው ዙሪያ ነው። Okay, so አሁን እስቲ እነዚህ ሶስታቸው ልዩነቱን እናይ። ሶስቱም አሁን ቃፍ አፍወን ጂምም ሺንም ያም ሶስቱም እነዚህ ሕሩፍ ሸጀሪያ የሚባሉ ሶስታቸው ከአንድ ቦታ ነው የሚወጡት። ሁሉም ከምላሳችን መሃልና ከላንቃችን መሃል አይደለም የሚወጡት። Okay፣ እነዚህ ሶስቱ እንዴ ከሆነ ልዩነታቸው ምንድን ነው ካልነው እዚች ፎቶ ላይ ተመልከቱልኝ። ይኸው ማውሷን እያንቀሳቀስኩት ነው። መክረጀል ጂም ስትወጣ ቦታውን መውጫ ቦታውን ከዚህ አየር መጣና አሁን ከዚህ ነው አይደለ ድምጽ የሚከሰተው። እዚች ጋር ማንቀሳቀሳትን እዩት። እዚህ ጋር አይደለ ከዚህ መጣና ድምጽ እዚህ ጋር ሲደርስ ምን ሆናል? ይዘጋበታል። መውጫ ቦታ የለውም፣ ይዘጋበታል። ስለዚህ እንዴት ሆናል? ቀልቀላ አድርገነው አጀ ስንል አጅ የተዘጋውን ቀልቀላ አድርገን እንከፍተዋለን። ስለዚህ የጂም ቦታዎች ስንቀራ ወይ ጂምን ስናወጣ ምን ሆናል? መውጫ ቦታዎች ይዘጋል ማለት ነው። ሙሉ በሙሉ ይዘጋል። እዛ ላይ እንዳያችሁት። የመኽረጅ ሺንስ የሺን ደግሞ ይጠባል እንጂ እንደ ጂሙ በደንብ ሙሉ በሙሉ አይዘጋም። ተመልከቱት። አሽ አሽ ንፋስ የምትሮጥበት የምትወጣበት አለው ማለት ነው። አሽ አሽ ስንል ያ ደግሞ ከዛ የበለጠ መኽረጁል ያ ገይር መድያ ተመልከቱት ፎቶ ላይ እሱ ደግሞ ከሺን የበለጠ ሰፋ ይላል መውጫ ቦታዎች። ስለዚህ መውጫ ቦታዎቹ ይህን ያህል ነው ልዩነታቸው። በቃ ቦታው በደንብ መዘጋት አለመዘጋት እና በደንብ መከፈት ነው እና ልዩነታቸው። ነገር ግን መውጫ ቦታቸው ሶስቱም አንድ ናቸው። ማንና ማን? ጂም፣ ሺን፣ ያ። ይሄ ያዙት። Okay፣ መኽረጅ ዳድ የዳድ መውጫ ቦታዎች ዳድ መውጫ ቦታዎች እዚህ ጋር እንደምትመለከቱ እንግዲህ ምልክት ምናምን አስቀምጦላችኋል በቀለም እንድትለዩ ነው። حافة اللسان مع ما يحاذيه። አሁን ለምሳሌ حافة اللسان የምላሶች ጎን እዚች ጋር ምላሶች ጎን እዩት። ዳድ የምለውን ፎቶ የምላስ ላይ እዩት። አሁን ይሄ ቀስት የድምጽ ቀስት የሚመስለው እነዚህ ሶስቶቹ ጎን ናቸው፣ የምላሳችን ጎን ነው። طيب حافة اللسان ከማን ጋር ነው የሚወጣ? مع ما يجاورها من الأضراس العليا። حافة اللسان የምላሳችን ጎኑ ቅርቡ ከሆነ ከጎረቤቱ ቅርብ ከሆነ ጋር ይወጣል። ማን ነው ቅርብ ሆነ ሲባል من الأضراس العليا የላይኛው የመንጋጋችን ጥርስ በውስጡ አለው ከዛ ጋር ይወጣል። ለምሳሌ አብ ስንል አብ ከላይኛ መንጋጋችን ጋር በመሆን የምላሳችን ጎን ይወጣል። ለምሳሌ ባድን ስንቀራ ስናነብ ሶስት አማራጮች አሉን። አንድ ሁሉንም ምላሳችን ጎን ለጎን በመዝጋት አብ አብ በማለት አብ አያችሁ፣ ይህንን ዘጋን አየር እንዳይወጣ አደረግን ማለት አብ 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 ወለው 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 አያችሁ። ነገር ግን ለምሳሌ ከጎንም ማውጣት እንችላለን፣ ከግራም ከቀኝም ማውጣት እንችላለን። ምላሳችን በአንድ በኩል አድርገን ወለው አያችሁ፣ ወለው በየሚንም ወለው። ነገር ግን እነዚህ ጎንና ጎን የሚንና ግራና ቀኝን ስናደርግ በአንድ በኩል አየር ከወጣ ወለው ወለው የምለው ይተውና ወደ አል አል ይሆናል፣ ወደ ላም ይቀየራል። አል እንደምንል አል ለምን ላም ሆኖ አየር ከጎን ወጣ አለ ላምን ስንቀራ እንደዛ ይሆናል። ስለዚህ ከጎን ስናወጣ ለምሳሌ በዚህ በኩል ስናወጣ ይሄ ምላሳችን ቢሆን ምላሳችን እንደምንገጥም ከሆነ በዚህ በኩል አየር መልቀቅ የለብን፣ አየር መውጣት የለበትም ከቻልን ማለት ነው። ካልቻልን እነዚህ ሁለቶችን በቀኝና በግራ ማውጣት የማንችል ከሆነ አየር መሄድ ከሆነ ግን ሁለታቸውም ዘግተን አብ አብ ወለው ወለው እንደዚህ ማውጣት አለብን ማለት ነው። አሁን ስንቀራ ዷድን ከአካላችን ከምላስና ከላይኛው መንጋጋችን የምነካበት ቦታ እዚህ ጋር አስቀምጦላችኋል። አሁን በ yellow የተቀመጠ منطقة التلامس من غير ضغط ይላል እዚች ጋር ማለት ነው። አሁን እዚች ጋር የምትመለከቱት ፊት ለፊት ላይ ያለው ወላ ስንል ወላ ስንል ፊት ለፊት ላይ ብቻ ከሆነ የምናወጣ ከሆነ፣ አየር የምወጣ ከሆነ፣ ለምሳሌ ፊት ለፊት ማጥተን ዳድ ወፍራም ይሆናል። ወላ ወላ ዳድ ወፍራም ይሆናል። አብ አብ ከዚህ ብቻ የሚወጣ ከሆነ፣ እነዚህ ሁለቶች የማይዘጉ ከሆነ ማለት ነው። ዳልን ወፍራሟ ትሆናለች ማለት ነው። ተስማማን? ስለዚህ እዚች ጋር ትንሽ ብቻ ትነካለች። አሁን አብ ስንል አብ ወላ ስንል በደንብ የምነካው ሌላ ቦታ ነው። እዚህ ፊት ለፊት ላይ ግን ትንሽ ተላሙስ ይነካል ሄደው። ግራና ቀኝ ግን በደንብ አድርጎ ነው መንጥቀት ضغط ወልትካ እዛ ላይ ተደግፎ በደንብ የሚጫን ቦታ ነው ማለት ነው። ዷድን ስንቀራ አብ ወላ ቦ ወላ ቦ ወላ ቦ ወላ ቦ ሁለቱም ቦታ ላይ በደንብ እንጫናለን ማለት ነው። እንደዛ ነው የምወጣ። ለምሳሌ እዚች ጋር حيز الذي تشغله الضاد من حافة اللسان ይላል። እዚች ጋር ምላሳችን ደግሞ የት እንደምነካ አሁን እዚች ጋር ከላይኛው የላይኛው ጥርሳችን መንጋጋችን የት እንደምነካ አይተናል። እዚች ጋር ላይኛ ክፍል ላይ የት እንደምነካ እዚህ ጎጆ ናቸው እንዳለው የአፋችን ጎጆ ይባላሉ። እነዚህ የምነካበት ቦታ አይደል። ምላሳችን ሲባል ምላሳችንም ይኸው أدنى الحافة የምላሳችን ጎንና እዚች ጋር ያችሁ حافة ነው ይሄ። ይሄ ደግሞ أقصى الحافة የምላሳችን ጎን ወደዛች ሩቅ ነው። ይሄ ደግሞ ቅርብ ምን ይሆናል? እንደዚች ይነካል። በደንብ የምነካበት ቦታ ነው። እነዚህ ሁለቱ አያችሁ፣ ይሄ በደንብ የምነካበት ቦታ ነው። በደንብ አድርጎ የላይኛን ምናችን ይነካል፣ የላይኛን መንጋጋችን ይነካል። አሁን እዚች ጋር green ያለው እዚች ጋር የምትመለከቱ green ነው። የአፋችን ጎጆ ላይ አጠገብ ላጠገብ አለው አይደለ? ይሄ green እዚች ጋር ይሄ ምላሴ ትነካል፣ መጥቶ እዚች ጋር በደንብ ይነካል። ይሄኛውም በዚህ ጎንም ያለ እዚች ጋር መጥቶ በደንብ ይነካል። እነዚህ ደግሞ በ yellow የተደረጉት منطقة التلامس ትንሽ ብቻ የምንነካው ነው። ዷድን ስንቀራ ትንሽ ብቻ أدنى الحافة ቅርብ የሆነ ምላሳችን ስንቀራ ፊት ለፊት ላለችው ትንሽ ቦታ የምነካ ነው ማለት ነው። Okay፣ አሁን እዚች ጋር እነዚህ ፊደላቶች ላይ ጥንቃቄ ልናደርግ የሚገባው እነዚህ ሶስቶችና አሁን የቀራነው ዷድ ላይ ማለት ነው። አንዳንድ ቃሪዎች ሲቀሩ አይታችሁ ከሆነ ወይ ደግሞ አንዳንድ የፊሊፒኖች ወይ ደግሞ ኢንዶኔዥያዎች ሲናገሩ ተመልክታችሁ ከሆነ ሺንን ለመቅራት ወይ ጂምም ለመቅራት ብዙ ጊዜ ጂም ምን ያደርጋሉ? ዢም ነው የሚሉት። ዢም ዢም ጂምን ለመቅራት ዢ ነው የሚለው። ዢ ዢ አማርኛ ነው የሚያደርጉት እንጂ ጂም አይሉም። ሁላቸውም ሺን ላም ብትሄዱ ምንድን ነው የሚያደርጉት? من الشيطان الرجيم ይላሉ። ሰይጣን من الشيطان الرجيم ይላሉ። አይታችሁ ከሆነ ማለት ነው ፊሊፒኖች። ስለዚህ ሸይ አሸይ ሰይጣን ስለው ለምንድን ነው እንደሚሉት? ይሄ መውጫ ቦታቸው ላይ ስላላደረጉ ነው። ሺን حنك الأعلى ወሰጡን የላንቃችን ላይኛው ከምላሳችን ታች ጋር ስላላገናኙ ነው። ሚነሽ ከፍ ማለት አለበት። ይሄ መካከላችን ምላስ ማሉ ከፍ ማለት አለበት። እነሱ ስለማያደርጉ ነው። من الشيطان الرجيم ምንም ሰይጣን እዛው ባለችበት ሲሆን ምላሳችን ምን ሆናል? ወደ ላይ ካልተነሳ ሲን ሆናል ማለት ነው። ጂምም እንደዛው ዢን ይላሉ። ዢን ጂም በደንብ ስላልተዘጋ ነው ዢ የሚሉት። ቦታ በደንብ መዘጋት አለበት። ተስማማን? إذا جاء نصر الله ብሎ ነው የሚቀሩት። ተስማማን? እነዚህ ክስተት እንዳይፈጠሩ ጥንቃቄ ማድረግ አለብን። ኢንሻአላሁ ተዓላ እንግዲህ የዛሬ ደርሳችን አጠር ባለ መልኩ መውጫ ቦታዎች መኻሪጆች ትንሽ ስለሚከብዱ እነዚህ ሁለቱን ካየነው አራቱን ካየናቸው በቂ ነው። አንድ ያየነው ስለ ቃፍና ካፍን አይተናል። ቃፍና ካፍ ከየት እንደሚወጡ ከ أقصى اللسان حنك اللحم ነው የወጡት። ቃፍና ካፍ ሁለቱም ከምላሳችን ሩቅ ቦታ እንዲሁም ደግሞ የላይኛው ላንቃችን ስጋ ቦታ ላይ ይወጣሉ። ነገር ግን ካፍ ላይ ስንሄድ እሱ የላይኛ አጥንት ቦታም ይጨምራል ማለት ነው። ልዩነታቸው የቃፍ እና ካፍ። ቃፍ የላይኛ የሩቅ ምላሳችን ሌላኛ ስጋ ቦታ ላንቃችን ስነካ፣ ካፍ ግን ስጋ ቦታውንም እንዲሁም አጥንት ቦታውንም ይነካል። ልዩነታቸው ይሄ ነው። ሌላኛው ደግሞ ጂም፣ ሺን፣ ያ መውጫ ቦታቸው አንድ ነው። ልዩነታቸው ቦታቸውን መዘጋት ነው። ጂም በደንብ ቦታውን ስዘጋ፣ ሺን ደግሞ ትንሽ ከዛ ከፈት ይላል። እንዲሁም ደግሞ ያ ከዛ የበለጠ ከፈት ይላል ማለት ነው። ሌላኛው ዳድ ነው። ዳድ ደግሞ ከየት ነው የሚወጣ? من حافة اللسان ከሁለት መካከል በሁለት ጎን ምላሳችንና مع ما يجاورها ከጎኑ ያለው ደግሞ ከጎረቤቱ ጋር የሆነ የላይኛው ለብራስ ከምለው ጋር አንድ ላይ ይወጣል ማለት ነው። ስለዚህ ኢንሻአላሁ ተዓላ የዛሬ ተጅዊዳችን በዚሁ እንጨርሳለን። አላህ Subhanahu Wa Ta'ala ካለ በቀጣይ ትምህርታችን እስከምንገናኝ መልካም ቆይታ ይሁንላችሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።